ኡስታዝ ነገሩን አፈንድተውታል። የገደለ ይገደል፣ የገደለ እስካልተገደለ ድረስ እንደነዚህ ያሉ ጸያፍ ድርጊቶች ሊቆሙ አይችሉም። እያስከፈለን ያለው ይሄ ነው። ስለዚህም የገደለ ሊገደል ይገባዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁ? በዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን ኡስታዝ ነገሩን አፈንድተውታል። የገደለ እስካልተገደለ ድረስ እንዲህ ያለ ጸያፍ ነገር የሚያደርጉ ሰዎች ዋጋቸውን እስካላገኙ ድረስ ሰላም የለም። ሕግ ሊጸድቅ ይገባል። የገደለ መገደል አለበት። ሰው ሁሉ የስራውን ዋጋ ሊወስድ ይገባል ሲሉ መናገራቸው በብዙዎች ዘንድ እያስመሰገናቸው ይገኛል። በሕፃን ሄቨን ዙሪያ የተናገሩት ኡስታዙ ነገሮችን አፈንድተዋቸዋል። ምንድነው የተናገሩት? በዝርዝር እናስደምጣለን። በሌላኛው መረጃችን ደግሞ በሄቨን ጉዳይ የአማራ ክልል ፍትህ ቢሮ መግለጫን አውጥቷል። ይህም መግለጫ ምንድነው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ወደ ቀዳሚው መረጃችን ስናልፍ በልጃችሁ ሄቨን ጉዳይ ዝም ጭጭ ብሎ የነበረው የአማራ ክልል ፍትህ ቢሮ መግለጫን አውጥቷል። ይህንንም ሲሉ መግለጫቸውን ጀምረዋል። በህፃን ሄቨን ላይ ስለተፈጸመው ጸያፍ ወንጀል የምርመራ የክስና የፍርድ ሂደት በተመለከተ ከአማራ ክልል ፍትህ ቢሮ የተሰጠ አጭር ማብራሪያ። በቅድሚያ በልጃችን በህፃን ሄቨን ላይ የተፈጸመውን አሰቃቂ ከማህበረሰቡ ባህልና ወግ ያፈነገጠ ጸያፍ ወንጀል ድርጊትን እያወገዝን ሰሞኑን እናቷ ሲስተር አበቅያለሽ ሚዲያ ላይ ያደረገችው ቃለ መጠይቅና የፍትህ ጥያቄን መነሻ በማድረግ ድምፅ ለሆናችሁ፣ ትምህርት ለሰጣችሁ፣ ወንጀሉና ፈጻሚውን በወንጀል ድርጊቱና ድህረ ወንጀል ተባባሪ ነበሩ በሚል ድርጊታቸውን ላወገዛችሁ አንቂዎች፣ ባለሙያዎችና ታዋቂ ግለሰቦች ምስጋናችን የላቀ መሆኑን እናሳውቃለን። ይህ ለፍትህ ሲባል በቅንነት ለህግ የበላይነት በገባ ልክ ድምጻችንን ያሰማንበት እንደሆነም እንገነዘባለን። በተለይ ይህን አይነት ድምፅ ለፍትህ ስርዓቱ ጉልበት በሚሆንበት አግባብ በእውቀት በማስረጃ መስጠት ሲቻል ደግሞ ትርጉሙ ብዙ እንደሚሆን እናምናለን። ነገር ግን በስሜት ከወንጀሉ ዘግናኝነት ባህሪ አኳያ ወይንም የፍትህ ተቋማት አሰራርን ሳንረዳ ወይንም ሆን ብለን ያንቋሸሽን ከሆነ ደግሞም ተገቢ ባለመሆኑ እንዲታወቅ ውጤቱና ተጽዕኖም አሉታዊ መሆኑን ማስገንዘብ እንወዳለን። ስለሆነም የክልሉን መንግስት አሰራር በማንቋሸሽ የህዝብን እምነትና ባህል፣ የፍትህ ተቋማትን መልካም ስም የሚያጠፉ ሁኔታዎች፣ ዘገባዎች የሰራን ቆም ብለን ራሳችን ልናይና ማስረጃን ሁኔታንና ምክንያትን እንድናገናዝብ አስፈላጊ ይሆናል። ስለሆነም ለመረጃ ይሆን ዘንድ ድጋፋችሁ መረጃ በመስጠት አድርጉ። እውቀትን ባረጋገጠ ህግን በጠበቀ ሁኔታ እንዲሰነዘር ፍላጎታችሁን መሆኑን በማመን በአማራ ክልል ፍትህ ተቋማት ይህንን አሰቃቂ የወንጀል ድርጊት ተከትሎ ምን ተደረገ፣ ጉዳዩንስ ምን ላይ ነው የሚለውን በተመለከተም አጭር መረጃ እንደሚመለከተው መስጠት አስፈልጓል። ጉዳዩ በህግ የመጨረሻ ውሳኔ ያልተሰጠበትና ውሳኔ የሚጠበቅ ስለሆነም ማንኛውም ጫና አሉታዊ ተጽዕኖ በፍርድ ቤቶች እንዳያሳድር የሚቻልበት ሁኔታን ድጋፋችሁ እንድታደርጉ መረጃው ጠቋሚነት እንዳለው ትረዱ ዘንድም መረጃ መስጠቱ አስፈልጓል። ድርጊቱ የተፈጸመው ሐምሌ 25 ቀን 2015 ዓ.ም ነው። የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ ሲሆን ወቅቱም ሰላም የጠፋበት፣ መረጋጋት የሌለበት፣ ከፍተኛ በጦር መሳሪያ የተደገፈ ግጭት፣ ጦርነት የነበረበት ወቅት ነበረ። ይህም ወቅት ብዙ ወንጀለኞች ግጭቱ እንደ ሽፋን በመቁጠር ብዙ ወንጀል ሲፈጽሙበት ራሳቸውን በግጭት ሸፍነው ብዙ አድርገውበታል። በዚህም ወቅት ልጃችን ሄቨን አንዷ በዚህ ግጭት ለተፈጠረ እድል ተጠቂ የሆነች ልጃችን ናት። ሕፃኗ ምን ሆነች? እንዴት ተገኘች? የት ተገኘች? ጉዳዩ ወደ ህግ ቦታ እንደመጣ ሕፃኗ የተገኘችው ሻወር ቤት ውስጥ ነው። ስትገኝም ህይወት ነበር በሚባል ሁኔታ ላይ አይደለችም። ፖሊስ ባለበት ከቦታው ወደ ሆስፒታል መጀመሪያ ጊዜ ጤና ተቋም፣ ቀጥሎም የመንግስት ሪፈራል ሆስፒታል ተወስዳለች። ሁለት ቦታ ምርመራ ተሰርቷል። ፖሊስ አብሮ በመሄድ ሂደቱንም እየተከታተለ ስለነበር ሕፃኗ በተገኘችበት ቤት ሌላ ሰው አለመኖሩ ሲረጋገጥ ጥርጣሬው ቤት ውስጥ ከነበረው ሰው ጋር አድርጎ ምርመራው ቀጥሏል። በመሆኑም ይህ ፍርደኛ በቁጥጥር ስር ሊውል ችሏል።
በምርመራው የአካባቢው ምስክር ድርጊቱን ያየ ባለመኖሩ፣ በቤት ውስጥ ሌላ ሰው አለመኖሩና በሕፃኗ አካል ላይ የደረሰውን ጉዳት የሕክምና ምርመራ መሰረት አድርጎ ተካሂዷል። ከ27 ጀምሮ በተለይ በባህር ዳር ከፍተኛ ብጥብጥና ግጭት በመኖሩ በፖሊስ ቁጥጥር ስር የነበሩ የአሁን ፍርደኛ ወጥቶ ነበረ። በቁጥጥር ስር እስኪውል በነጻነት ይንቀሳቀስም ነበር። ሕግ አስፈጻሚዎች ሲስተር አበቅያለሽ በዚህ ሂደት ለጥቃት ተጋላጭ ነበሩ። ስለሆነም በአስቸጋሪ ወቅት ግጭት በነበረ ወቅት ሐምሌ 25 11ኛ ወር 2015 ዓ.ም ጥቃቱ ተፈጽሟል። በፍትህ ተቋማትም በፖሊስ፣ በጠቅላይ አቃቤ ሕግና በፍርድ ቤት ምን ተከናወነ በዝርዝር እናደምጠዋለን። በመጀመሪያ ምንም እንኳን ወቅቱ አስቸጋሪ ቢሆንም የቅድመ ቅድሚያ ተሰጥቶት ተጠርጣሪው ወዲያው በቁጥጥር ስር ውሏል። ሁለተኛ፣ ፖሊስ ጣቢያው በታጠቁ ኃይሎች ሲሰበርና ሲዘረፍ መውጣቱና የተጎጂ ቤተሰብ የህግ አካላት ሳይቀር ተጽዕኖ ለማድረስ ቢሞክርም ተመልሶ በፖሊስ ኃይል ለህግ ቀርቧል፣ በቁጥጥር ስርም ውሏል። ሶስተኛ፣ ምርመራ ተደርጎ በምርመራውና ባሉት የሰውና የሰነድ ማስረጃዎች መነሻነትም ፍትህን ለማረጋገጥ በሚያስችል ሁኔታ የሀገሪቱ አግባብ የሆነው የወንጀል ህግ አንቀጽ ተጠቅሶ ከፍተኛ ቅጣት በተደራራቢ ወንጀል ሁለት ክስ ማቅረብም ተችሏል። ክሶቹም የግፍ ግድያ 539 እና በመድፈር መግደል 620 እንዲሁም ህዝባር 3ን ያጣቀሰ ነበር። ይህም የሞት ፍርድ ወይንም የዕድሜ ልክ እስራት ድረስ የሚያስቀጣ ነው። በክርክር ሂደት ተከሳሽ ክዶ ጠበቃ አቁሞ እየተከራከረ ሲሆን ይህም ህጋዊ አሰራር ነው። በክርክሩ የታዩ ሙያ ስነ ምግባር ጉዳዮች ወይንም ወንጀል ከተፈጸመ ማየቱና ተጠያቂነትን ማረጋገጥ እንደተጠበቀ ሆኖ፣ ስድስተኛ፣ መጨረሻ ግራ ቀኝ ክርክሩን ሰምቶ የቀረበውን ማስረጃ የግፍ ግድያ ሳይሆን በህዝባር 539 በመድፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት እንዲቀጣ ውሳኔ አርፎበታል። ስለሆነም ፍርደኛው አሁን ማረሚያ ቤት ይገኛል። በአሁኑ ወቅትም ፍርደኛው የፍርድ ይግባኝ አቅርቦ ጠቅላይ ፍርድ ቤት ጉዳዩን መመርመር ላይ ይገኛል። ይህም ህጋዊና የተለመደ አሰራር ነው። አቃቢ ህግም የእስር ፍርድ ቤት የወሰነው የጥፋተኝነትና የቅጣት ውሳኔ በህግ አግባብ መሆኑ ቢያንሰው እንጂ የሚበዛበት አለመሆኑን ከወንጀሉ አሳቃቂነት አኳያ በመግለጽ ፍርድ ቤቱ ፊት ቀርቦ አስረድቶታል። ጉዳዩም ለውሳኔ ለሚቀጥለው ዓመት ተቀጥሮ አድሯል። አሁን ፍትህ ቢሮ ጉዳዩን በአግባቡ እየተከታተለው ይገኛል። ጠቅላይ ፍርድ ቤቱ የሚሰጠው ውሳኔ ባሉታዊ ቢሆን የፌዴራል ጠቅላይ ፍርድ ቤት ይግባኝ አቃቤ ህግ በኩልም የሚቀርብ እንደሆነም ለማሳወቅ እንወዳለን። እንደ መውጫ በህፃናት ላይ የሚፈጸም ወንጀል በሀገር ላይ፣ በትውልድ ላይ፣ በቀጣይነት ላይ ሰው መሆኑን የተቃረነ አውሬነት መሆኑን አውቀን ልንዋጋው ልናስቆመው የሚገባን ነው። ህግን ብቻ ሳይሆን ፍትህን፣ እኩልነትን፣ ሞራልን በአጠቃላይ የተቃረነ ጸያፍ ወንጀል ሲሆን ሁላችንም በአንድነት፣ በቅንጅት፣ በእኩልነት፣ በተቆርቋሪነት ልንታገለው ይገባል። ወደፊት የህግ ማሻሻያ ስራዎች ታሳቢ አድርገን ድምጣችንን ለመስጠት እድሉ አለን። በዲሲፕሊን የሚታዩ ጉዳዮች በወንጀል የሚያስጠይቅ በሂደት የተንጸባረቁ ጉዳዮች ካሉም በጥቆማችሁ መነሻነት ይታያሉ። ለህግ ለፍትህ እንሰራለን። ነፍስሽ ትረፍ ህፃን ሄበን፣ በቃ ይበለን። የአማራ ክልል ፍትህ ቢሮ ነሐሴ 14 ቀን 2016 ዓ.ም የወጣ መግለጫ። ወደ ሌላኛው መረጃችን ስናልፍ እንግዲህ ኡስታዝ ነገሩን አፈንድተውታል። በዚች ልጅ ላይ የደረሰው ነገር አሁን የምንነቃበት ጊዜ ነው። ቆፍጠን ያለ ህግ ሊወጣ ይገባል። የገደለ ሊገደል ይገባል። ያጠፋ ሊጠፋ ይገባል። ቁርአን ላይ ይህ ነገር ሲገለጥ አላህ ሰውን የማጥፋት ወይንም የመግደል ዓላማ ኖሮት አይደለም። ነገር ግን የትኛውም ሰው እሱ የፈጠራትን ነፍስ የመውሰድ መብት የለውም። አሁን ለእንደዚህ አይነት ሁኔታዎች ነው የገደለ ይገደል የሚል ህግ የወጣው። በእኛም ሀገር በእንደዚህ አይነት ጸያፍ ሁኔታ የሰውን ነፍስ የሚበሉ ለነፍሰ በሎች ቆፍጠን ያለ ህግ ሊወጣ ይገባል። በዚህ ሁኔታ ውስጥ ነገሮች ትንሽ ሊረጋጉና ሊስተካከሉ ይችላሉ። አለበለዚያ ሰው እንደዚህ ታስሮ መቀለብን ተስፋ በማድረግ ደፋርና ወንጀልን ለማድረግ የማይፈራ ይሆናል። ምን ይፈጠራል የሚለው እጅግ በጣም እብሪትን የተሞላ አስተሳሰብ ማህበረሰባችን ውስጥ የሚገባው እንደዚህ ያለ ቆፍጠን ያለ ህግ ስለሌለን ነው። ስለዚህም የገደለ እንዲገደል፣ ያጠፋ እንዲጠፋ የሚል ህግ ሊወጣ ይገባል ሲሉም ኡስታዙ መልእክታቸውን አስተላልፈዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።